የባህር ዳር ዙሪያ ወረዳ እንስሳትና ዓሳ ሀብት ዘርፍ ልማት ፕሮጀክት አስተባባሪ አቶ አንተነህ ካሳ ፕሮጀክቱ በ2013 ዓ.ም ያከናወናቸውን ተግባራት እንዲህ ይገልጻሉ።
ይህ ፕሮጀክት እንግዲህ በወረዳችን ውስጥ ከገባ ወደ 3 ዓመታትን አስቆጥሯል። 2012 ላይ ተግባራዊ የተደረገው አንድ ዙር የፕሮጀክት ድጋፍ ለ90 የጋራ ፍላጎት ቡድኖች ተደርጓል። 2013 ላይም በቀጠለ መልኩ ለተጨማሪ 90 የጋራ ፍላጎት ቡድኖች ድጋፍ እየተደረገ ያለበት ሁኔታ አለ። 90ውም የጋራ ፍላጎት ቡድን መካከል ወደ 40 የሚሆኑት በወተት ምርት ላይ የተደራጁ የጋራ ፍላጎት ቡድኖች ናቸው። 43 የሚሆኑት ደግሞ በቀይ ስጋ ማምረት ላይ የተደራጁ ስራ አጥ ወጣቶች ናቸው። እንደዚሁም በዶሮ አራት የጋራ ፍላጎት ቡድኖች ናቸው የተደራጁ በዚህ ዓመት። ከአራቱ የጋራ ፍላጎት ቡድን አንዱ የጋራ ፍላጎት ቡድን ነው አሁን ያለንበት። ፕሮጀክቱ በእነዚህ በአሳ እንደዚሁ ሶስት የጋራ ፍላጎት ቡድኖች አሉ። በአጠቃላይ 90 የጋራ ፍላጎት ቡድኖችን ለእያንዳንዳቸው 140 ሺህ ብር ድጋፍ ያደርጋል ማለት ነው። 140 ሺህ ብር በተከፋፈለ መልኩ ለመሰረተ ልማት፣ ለቁሳቁስ፣ ለግብዓትና ለስልጠና በሚል ነው ጥቅም ላይ እየዋለ ያለው። ስልጠናው በተቋሙ በእንስሳት ጽሕፈት ቤት በኩል ባሉ ባለሙያዎች እንዲሰጥ ይፈለጋልና በጀት ሳይወስድ በባለሙያዎቹ በመደበኛው ስራ እንዲሰራ ስለሚፈለግ በዛ መንገድ የተሰራ ያለበት ሁኔታ አለ። ሌላውን ግን በመሰረተ ልማት ደረጃ በ percent ተከፋፍሎ በቁሳቁስና በግብዓት ደረጃ ከቆርቆሮ፣ ቢስማር፣ ሲሚንቶ፣ አሸዋ፣ ሪዳሽ ድረስ ድጋፍ የተደረገበት ሁኔታ አለ። ፕሮጀክቱ በወረዳ ውስጥ ሲሰራ በወተት ላይ ወደ 40 ቡድን አለ ብያቸዋለሁ። 40ውን ቡድን የሚያስፈልጉ መሰረተ ልማቶች ተሰጠው፣ የሚያስፈልጉ ግብዓቶች፣ ቁሳቁሶች ተሰጠው አሁን ባለንበት ሁኔታ በተለይ በተለይ በእንስሳት ዘርፍ ላይ ያሉ ተግዳሮቶችን ለመቅረፍ ተግባራዊ እየተደረገ ያለ ፕሮጀክት ከመሆኑ አንጻር በመኖ ልማት ላይ፣ በእንስሳት ጤና አገልግሎት ላይ፣ በእንስሳት ቤት አያያዝና የዝርያ ማሻሻል ስራዎች ላይ በጣም ትኩረት አድርጎ እየሰራ ያለበት ሁኔታ አለ። 40 የጋራ ፍላጎት ቡድኖች ወደ 460 አባላትን የያዘ የወተት ምርት ላይ የተሰማሩ አርሶ አደሮች በአሁኑ ሰዓት በተሻሻለ መንገድ ቅድም የጠቀስኳቸውን ተግዳሮቶች ለመቅረፍ በሚያስፈልግበት መንገድ ስራ እየሰሩ ያሉበት ሁኔታ አለ። አስፈላጊ የሆኑ ሙሉ ድጋፍ ተሰጥቷቸው በአሁኑ ሰዓት የተሻለ ስራ እየሰሩ ያሉበት ሁኔታ አለ። በቀይ ስጋ ቡድን ላይ ስንመጣ ወደ 43 ቡድኖች ናቸው በዚህ ዓመት ያሉት። 43ቱም ቡድኖች እያንዳንዳቸው በራሳቸው ቤት የሰሩም አሉ። የባለቤትነት ስሜት እንዲሰማቸው ቡድኖች በራሳቸው ጥረት በየጊዜው በየወሩ የሰበሰቡ መጨረሻ ላይ በሚያገኙ በሰበሰቧት ሳንቲም ቤታቸውን በራሳቸው ሰርተው ለቤቱ ጥቅም የሚውለውን ገንዘብ ወደ በግና ፍየል አዙሮ የተሻለ ቁጥር ያለው በግና ፍየል የተገዛላቸው ቡድኖች አሉ። በአሁኑ ሰዓት ለቀጣይ ደረጃ 2 ላይ ለማደግ ዝግጅት ላይ ያሉ በርካታ የሆኑ የቀይ ስጋ ላይ የተደራጁ የጋራ ፍላጎት ቡድኖችም አሉ። በተለይ ከ2012 ተሞክሮ ካየነው አንጻር ወረዳችን ወደ 8 የሚሆኑ የጋራ ህብረት ስራ ማህበራት የመጀመሪያ ደረጃ ህብረት ስራ ማህበራትን አደራጅቶ በተጨማሪ ደረጃ 2 ላይ እያንዳንዳቸው 1.3 ሚሊዮን ብር ድጋፍ እንዲያገኙ የተደረገበት ሁኔታ ስላለ በዚህ ዓመትም ያንን ተሞክሮ መነሻ በማድረግ በአካባቢው ላይ ያሉትም እነዛ ያደጉትን መነሻ አድርገው እንደ አርአያነት እየተከተሉ በተለይ እዚህ ቀበሌ ወገልሳ ቀበሌ ላይ ነው ያለነው። አሁን ወገልሳ ቀበሌ ላይ በቀይ ስጋ የተደራጁ አሁን ወደ ህብረት ስራ ማህበር አድገዋል። ደረጃ 2 ላይ ተጨማሪ ድጋፍ ለማግኘት በሂደት ላይ ነው ያሉ ማለት ነው። ሌሎችም በወረዳ ውስጥ ያሉ ቀበሌዎች ላይ በርካታ የሆኑ በ2013 ድጋፍ የተደረገላቸው ወደ ህብረት ስራ ማህበር የሚያድጉ ተጨማሪ ድጋፍ አግኝተው የፕሮጀክትንም ዓላማ ተግባራዊ ከማድረግ አንጻር የሽግግር መሰላሉን ተከትለው የሚሄዱበት፣ እንደሚታወቀው የፕሮጀክቱ የሽግግር መሰላሉ የሚለው ደረጃ 1 ላይ 140 ሺህ ብር ይደገፋሉ። እውቀት ተመስርተው ቀጣይነት ያለውን ስራ እንዲሰሩ ተደርገው ወደ ጀማሪ ህብረት ስራ ማህበር ሲያድጉ ደግሞ 1.3 ሚሊዮን ብር ድጋፍ ያደርጋል። አምስት ስድስቱን ቡድኖች አንድ ላይ ሰብስቦ ወደ ማህበር አሳድጎ ነው ያን ድጋፍ የሚያደርገው። ከዛ ሲያልፍ ደግሞ እንደዚሁ የተሻለ ከዛም በላይ ውጤታማ እየሆኑ እንዲሄዱ ደረጃ 3 ላይ ደግሞ እንደዚሁ ወደ 8.5 ድረስ የሚደግፍበት ሁኔታ አለ። ያንን የሽግግር መሰላሉን ተከትለው ቡድኖች ወደ ማህበር እንዲያድጉ፣ ማህበራት ወደ ዩኒየን እንዲያድጉ የማድረግ ስራውን በሰፊው ለመስራት ጅምር ስራዎቹ ላይ ግን በጣም አመርቂ የሆነ ውጤት እያሳየ ያለበት ሁኔታ አለ፣ እንደ ወረዳችን ነባራዊ ሁኔታ ስንመለከት ማለት ነው። ለዚህ ተግባር ማስፈጸሚያ የሚሆነውን በጀት በተገቢው መንገድ ለመጠቀም የግዢ ስርዓቱ በመንግስት ፋይናንስ ስለሚፈጸም እዛ አካባቢ ላይ እጅግ በጣም የተፈተነባቸው ጊዜያት ነበሩ። የግዢ ስርዓት መጓተት፣ በሚፈለገው ሰዓት ፕሮጀክት በጊዜ ተገድቦ ነው የሚሰጠው። ያንን በተገደበው ሰዓት ላይ የስራዎችን ፈጽሞ በተገቢው መንገድ ተጠቃሚዎችን ተጠቃሚ ከማድረግ አንጻር የዘገየንበት ሁኔታ አለ። ያም ሆኖ ግን ችግሮችን ከሚመለከታቸው አካላት ጋር እየተነጋገርን እየፈታን አሁን ባለንበት ቁመና ላይ የሚያስፈልጉ ድጋፎችን እየሰጠን ያለንበት ሁኔታ አለ። ከዚህ ባለፈ ደግሞ ወረዳ ውስጥ ያሉ የጋራ ፍላጎት ቡድኖች ስራ አጥ ወጣቶችን ስንመለከት በእውቀት ላይ ተመስርተው ስራውን በተገቢው መንገድ በኃላፊነትና በቁርጠኝነት ከመያዝ አንጻር የምናይባቸው ክፍተቶች አሉ። አንዳንድ ቀበሌዎች ላይ ቡድኖች የተሰጣቸውን ሀብት በተገቢው መንገድ ጠብቆ ያለመጠቀም ክፍተቶችን አስተውለናል። እነዚህንም ደግሞ በየሚመለከታቸው አካላት ከቀበሌ እስከ ወረዳ ካሉ አመራሮች ጋር፣ የመንግስት አካላት ጋር፣ የእንስሳት ጽሕፈት ቤት ባለሙያዎቹ ጋር በመሆን ተገቢ የሆነ ትምህርትና የእውቀት ሽግግር የተሰራ እንደገና ውጤታማ የሆነ ስራ እንዲሰሩ እየተደረገ ያለበት ሁኔታ አለ።
ፕሮጀክቱ።